አንዳንድ ጊዜ ማጣት በጣም ከባድ ነው። የሰው ልጅ በህይወት ዘመኑ እስካለ ድረስ ገንዘብ አይጣ። አዎ ገንዘብ አይጣ። ብዙ ጊዜ በአይን እያየን ነው። ኢትዮጵያ ውስጥ ብዙ ነገሮች ይካሄዳሉ፣ ብዙ ነገሮች እየተፈጠሩ ነው ያሉት እና እነሱን ስታዩ በጣም ከባድ ነው ማጣት ማለት ነው። የሆነ ሰው ምን ያህል መሰላችሁ ሲተርት ሀብታም ሞቱም ሰርግ ነው። ያው ሰርጉ እንዳለ ሆኖ ሞቱ ሰርግ ነው። ድሃ ግን አኗኗሩም አሟሟቱም አንድ ነው ይላል እና እውነት ለመናገር አይኖ አውቃለሁ ከካሜራ ጀርባ ብዙ ነገር አለ ኢትዮጵያ ውስጥ ብዙ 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 ማለት ነው። ያው እዚህ ጋር ሚዲያ ላይ ግን ሲመጡ ወይም ደግሞ የሚታወቁን ሰዎች እንደዚህ ስናያቸው በጣም የሆነ የሚያስተሳዝብ ነገርና እንዲሁም ደግሞ ሰው ሆናችሁ ስታስቡት በጣም ነው የሚገርመው፣ በጣም ነው የሚያሳዝነው። በእርግጥ ሞት ለሁሉም ሞት ነው። ሁሉም ሰው ሀብታምም ሆነ ድሃም ሆነ መቃብር ውስጥ ግን ሲገባ ከአፈር በታች ነው፣ እኩል ነን እና የሰው ልጅ ግን በህይወት እያለን መተጋገዝ፣ መፈቃቀር፣ መዋደድ መከባበር የሚያስፈልገው ለዛ ነው። እና እኔ ብዙ ጊዜ በተለይ አርቲስቶች በጣም አስመሳዮች ናቸው፣ በጣም ማለት ነው። እና አለመናገርና አለማውራት አትችሉም። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። ሙሉ አለም ነኝ። ዛሬ በሌላ ቪዲዮ እና በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው ያው ከርዕሴ እንደምትመለከቱት እንዲሁም ደግሞ መግቢያዬ ላይ እንዳያችሁት እንደሰማችሁት ይሆናል ማለት ነው። ስለሱ ጉዳይ እንግዲህ ሀገራችን ሁልጊዜ በየዓመቱ አዲስ ዓመት ሲመጣ እውነት ለመናገር በየዓመቱ በጣም ጥሩ በዚህ በአርቱ ቦታ ላይ ብዙ የሆነ ሰፍ ብለን የምናያቸው እንዲሁም ደግሞ የሚያስቁ የሚያዝናኑ ብዙ ነገሮች የሚያስተምሩ ሰዎች ያው ስለምናውቃቸው ሞታቸውን ስንሰማ በጣም ነዋ የምንደነግጠው። እኔ በህይወቴ ታምራት ደስታና ማደንጎ አፈወርቅ ሲሞቱ በጣም ነው ያዘንኩት። ማለቴ የሆነ እስቲ አሁንም ድረስ በህይወት ያሉ ነው የሚመስለኝ። እና አንድ አርቲስት ይሄ ሰው ለሰው ድራማ ላይ ሲሰራ የነበረው እሱ ማለት ነው፣ ፍቅር ማን ነበረ ብቻ ስሙ ጠፋብኝ። እሱ አርቲስት ሁሌም ያው አለ አይደለ፣ እንዴት ነው ሰው ከሞት ማንም ሰው አይቀርም። ብዙ የምንወዳቸውን ሰዎች በህይወት አተናል። እኔ ያው እንዳልኳችሁ ነው፣ ያው ድራማቸውንም ስራቸውንም ስለምከታተል እንዲሁም ደግሞ እስቲ እንኳን የምትወዷቸው የስጋ ዘመዳችሁ ራሱ በህይወት የሉም፣ ግን በህይወት እስካሉ ድረስ የሚመስሏችሁ ነገሮች አሉ እና so ማንኛውንም አርቲስት ዩቲዩብ ላይ የተለያየ ሚዲያ ላይ ስታዩቸው እና ሞታቸውን ስትሰሙ ጭራሽ የማይሆን ነገር በቃ no ኧረ እነሱማ አልሞቱም ብላችሁ ነው የምታስቡት። እስቲ በህይወት እስካሉ ድረስ ነው ማለት በህይወት እስታል ልክ አሁን ማነው ስሙ ይቅርታ አድርጉልኝና ማን ነበር አሁን በቅርብ የቤት ላይ እንትን የሚለው የሞተው ማን ነበር? በእናታችሁ ወይ የጠፋብኝ። አስፋው መሸሻ። አሁን እሱ ብዙ ሰው ማመን መቀበል ነው የከበደው ሰው። እንግዲህ ዛሬ ትናንት ማን ነበረ እኔም ብሎ አውሬ ማን ነበር? በእናታችሁ ይቅርታ፣ ባቡጂ እሱ በጣም ሀቀኛ በተለይ ሰረ አማራ ህዝብ ስለተናገረ ብቻ እንዴት የአማራ ህዝብ ይሞታል ብለው ባለፈው የሆነ ብቻ ተናግሮ ነበረ ቲክቶክ ላይ እና እሱ እውነቱን ተናግሮ ወደማይቀረው ዓለም ሄዷል። ግን ብዙ አርቲስቶች አስመሳዮች፣ ሾካካዎች እንደሆኑ በሱ ሞት ላይ ታያላችሁ። ትናንትና በቃ እግዚአብሔር እንግዲህ በቀናት ልዩነት ነው እንግዲህ እንትን ያላቸውና ባቡጂ የሚባለው ከትናንት ወዳ ነው ቀብሩ፣ ትናንት ነው ቀብሩ፣ የሞተው ከትናንት ወዳ ነው። So ትናንት ደግሞ አንድ አርቲስት እረኛ ድራማዬ ላይ የምናውቀው እሱ ህይወቱ አልፎ እንግዲህ ድንገት ነው ቁርስ ባላለው ብሎ ቁርስ ያሰራ እና ድንገት ህይወቱ ያለፈው እና ሁለቱን ቀብር ዛሬ አየሁኝ። የሁለቱንም ቀብር የዛኛውንም ትናንት አየሁኝ። ነፍስ ይማር አይኑ አውቃለሁ የድሃና ድሃ ሞቱም ሰርጉም አንድ ነው የተባለውን በዚህ አርቲስት አየሁኝ። አንድ እንኳን አርቲስት አንድ በቃ እኔ ያየሁት አንድ ወንድ ብቻ ነው። ወንድሜ ወንድም እያለ ሲያለቅስ ያየሁት የሰማሁት ማለት ነው። ማለት በጣም ገረሚ፣ በጣም ብዙ ፊልም የሰራ፣ በጣም ኮሜዲ፣ በጣም ማለት አንዳንድ ጊዜ በጣም ማርያም በቃ የሆነ ውስጤን የነካኝ፣ ልቤን የሰበረኝ፣ ያሳዘነኝ ታውቃላችሁ። በህይወት እስካላችሁ ድረስ ሰው ማለት ሰው ነው። በቃ ሰው አስመሳይ ነው። ሰው ዛሬ ወዶ ነገ ይጠራሃል፣ ዛሬ ሰጥቶ ነገ ይቀማሃል፣ ዛሬ ስሞህ ነገ ይነክስሃል፣ ዛሬ ያሞግስሃል፣ ዛሬ ከፍ ከፍ ያደርግሃል፣ ነገ ግን ዝቅ ነው የሚያደርግ። ስለዚህ ሰው ሲባል አስመሳዮች፣ አሽቃባጮች፣ ላለው ብቻ የምናጨበጭብ በቃ እግዚአብሔር ምስክር ነው። ኢትዮጵያ ውስጥ ራሱ እንደው በእውነተኛው ዓለም ራሱ ሰው የሚያሽቃብጠው በቃ ላለው ነው። በቃ እውነቴን ነው የምላችሁ። ብዙ እኔ ሰው በህይወቴ እግዚአብሔርን ምን ተማርሽ ብትሉኝ በቃ ሰዎች የሚያደርጉት ክፋትን አይቻለሁ በሰዎች ላይ። እኔ ጻድቅ ነኝ እያልኩ አይደለም፣ ግን እኔ ለሰው ልጅ ክፋት አላስብም። እውነት ነው የምላችሁ። ለሰው ልጅ ክፋትን፣ ተንኮልን፣ መጥፎን አላስብም። ሰዎች በእኔ ላይ ደስተኛ እንዲሆኑ እንጂ በእኔ ምክንያት እንዲስቁ እንጂ በእኔ ምክንያት እንዲያዝኑ አላደርግም። ይሄ ደግሞ ያደግኩበት ማንነቴ ነው እና በቃ ግን እኔ በሰው በጣም በዚች ምድር ላይ እስካለው ድረስ ከተፈጠርኩ አንስቼ እስካሁን እስካለችው እድሜ ድረስ የሰዎችን ተንኮል፣ የሰው ምን ያህል እንደሚያሽቃብጥ፣ ላለው እንደሚያጨበጭብ በቃ እመቤቴን በአርቲስቶቹ ብቻ አይደለም፣ በእውነት በአካባቢያችሁ ባለም ሰው የሚያሽቃብጠው ላለው ብቻ ነው። በቃ ለሌለው አያሽቃብጥም። እስኪ እናንተ እንደው ስራ ፈታችሁ ራሱ አንድ ወር 2 ወር ተቀመጡ። ስራ ፈታችሁ ስራ የላችሁም አሉ። በቃ ያላችሁን እያጠፋችሁ ዝም ብላችሁ ቁጭ በሉ። ማንም ሰው አይጠይቃችሁም። ማንም ሰው ማንም። ግን የሆነ ስራ ግን ሲኖራችሁ የማታውቋቸው ሰዎች ሁሉ ይደውላሉ። በቃ ከየት ነው ከየት መጡ ሳትሉ ፈላጊያችሁ ብዙ ነው። እኔ በህይወቴ ምን ያለው መሰላችሁ? አንደኛው እያለኝ ማለት ሳይኖረኝ በቃ ሳይኖረኝ ከኔ ጎን ማን ነበር እላለሁኝ። እነማን ነበር የመጡት? በቃ በጣም ነው የምታዘበው። ሲኖረኝ ደግሞ ወደ እኔ የሚመጡትን ሰዎችም አያለሁ። ገባችሁ አይደለ? እና በዚች ምድር እንደ ሰው ፍጹም፣ እንደ ሰው አስመሳይ፣ እንደ ሰው ክፋት የለም። ዛሬ እንግዲህ የተቀበረውን አርቲስት አይታችኋል። የህይወት ታሪኩ ሲነበብ፣ interview ሲደረጉ፣ አርቲስቶቹ ሲያሽቃብጡ እሱ እኮ እንደዚህ ነው፣ እሱ እኮ እንደዚህ ነው፣ እሱ እኮ እንደዚህ ነው። ውይ ፈጣሪ ሆይ እንዴት ደሜን እንዳፈሉት፣ እንዴት ደሜን እንዳፈሉት። ግን ይሄ አርቲስት ትናንትና ባቡጂ ሲሞት ግን አንድ አርቲስት በቃ እኔማ ቁጭ ብዬ ቁጭ ብዬ ማለት ነው አየው። ግን አንድ አርቲስት በቃ አንድ ሰው የለም፣ አንድ ሰው የለም። እና ምን ለማለት ፈልጌ መሰላችሁ ውዶችዬ፣ ሞት አይቀርም። ሞት ለሁላችን አይቀርም። ነገ እንሞታለን፣ ከነገ ወዲያ እንሞታለን፣ መቼ እንደምንሞት አናውቀውም። ነገር ግን በህይወት እያላችሁ አትጡ፣ በቃ አትጡ፣ ይኖራችሁ በቃ እውነት በተለይ ገንዘብ አትጡ። አይኖ ገንዘብ ገንዘብ ነው። ገንዘብ ይሄዳል ይመጣል። በቃ ግን የሰው ፊት አያሳያችሁ። በቃ የሰው ፊት አትዩ። እርቧችሁ፣ ጠምቷችሁ፣ ተቸግራችሁ አትሞቱ። በቃ ሞት አይቀርም አይደለ? ሁላችንም የምንፈልገውን ነገር አድርገን፣ የምንፈልገውን በልተን፣ የምንፈልገውን ጠጥተን፣ የምንፈልገውን ለብሰን፣ የምንፈልገውን ነገር አድርገን ቤተሰቦቻችን አስደስተን በቃ እንሙት። በቃ ሞት አይቀርም። ግን የላይኛውን ቤታችንም እያሰብን ማለት ነው። ይህን ስራችሁ ገንዘብ ብቻ እናሳድድ እያልኩ አይደለም። So ያኛውንም እያስተካከላችሁ እዚህ ጋም ደግሞ ህይወታችሁን ስትመሩ እኔ ሁሌ እላለሁኝ በቃ እዛ አሁን ለምሳሌ እዛ ቤት ሽሮ እየተበላ ከሆነ እዚህ ቤት ስጋ እየተበላ ነው። ግን ስንሞት እዛ ጋር እሱ በሲሚንቶ እኛ ባፈር አንቀበርም አይደል? ሁላችንም ባፈር ነው። እሱ በሲሚንቶ አይቀበርም አይደል? እንግዲህ ካጠፋው ይቅርታ።
አፈርን ሁላችንም ወደ አፈር ነን። መቃብራችንም እኩል ነው የምንገባው። በነገራችን ላይ እኔ የሆነ ማን ነበር ሲሞት አይቻለሁኝ። ማን ነበር ቤተ ክርስቲያን ውስጥ ሆኖ ሰው ሲሞት እኔ አፈር ውስጥ ነው የሚገባው። ይሄ ሀብታም ሀብታም እኮ ገንዘብ አይኖረው፣ በቃ ሀብታም ገንዘብ አይኖረው። በቃ ገንዘብ ካለው ሞታቸው ራሱ እንግዲህ እኔ የማውቀው አፈር ውስጥ ሲገባ ነው። እኔ ሰው ሲሞት ግን በሳጥን ተደርጎ ቤተክርስቲያን ሆኖ ማለት ነው፣ የሙታን የሆነ ፎቅ ነገር በሲሚንቶ የተሰራ ቤት ሆኖ ማለት ነው። እዛ ውስጥ ነው የሚገባው። አፈር አይጫነው። እኔ አልገባኝም። እንዴት ነው ነገሩ? አላቅም። አይቻለሁ። ማን ሲሞት ነው? እኔ ዩቲዩብ ላይ ነው ያየሁት እና ብዙ ሰው እንደውም መነጋገሪያ አድርጎት ነበረ እና ከባድ ነው፣ ከባድ ነው። በህይወት እያላችሁ ገንዘብ አትጡ፣ ገንዘብ ይኖራችሁ። የኢትዮጵያ ሕዝብ አሽቃባጭ ነው። ሰው አሽቃባጭ ነው። ሰው የሚበቃ ሰው እኮ ሞት በቃ እኛ እኮ ሞት ነው ያነሰን። በቃ ሞት ሞት ያንሰናል። አሁን ይሄ አርቲስት እውነት እንዴት እንዳሳዘነኝ፣ እንዴት እንዳሳዘነኝ። ለምን እንደው አንድ እንኳን የስራ ጓደኛ፣ አንድ የስራ ባልደረባ፣ አንድ አርቲስት፣ አንድ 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 እንኳን የለም፣ የለም። ሰው ሰው ነው። በነገራችን ላይ ሺህ ሰው ቢኖራችሁ ወይም ደግሞ ብዙ ሰው በዙሪያችሁ የሚያጨበጭብላችሁ ወይም እዚህ ጋር እዚህ ቦታ ስትኖሩና ወይም ደግሞ በደስታችሁ ጊዜ ብቻ ነው። ይሄ ማን ነበር ቲክቶክ ራሱ ማን ነበር ስሙ በእናታችሁ? ይሄ አየር ላይ አልወርድም ያለው እሱ ልጅ አሁን ከ30 ሺህ ከ30 ስንት በላይ ተከታይ አለው። ስንት ተከታይ አለው። አሁን እስር ቤት ነው ያለው። ማን ነው ከእስር ቤት ሂዶ እስኪ ወይኔ ዛሬ አንተ ውጣ እኔ ልተካልህ ያለው ጓደኛ አለ? የለም፣ የለም። እንግዲህ እነዚህ ልጆች ትናንትና በሰሩት ስህተት አሸባሪ ተብለው ተያዙ። አሸባሪ ተብለው ማለት ነው ኢትዮጵያ ውስጥ አሸባሪ። እኔ አሸባሪ የማውቀው መሳሪያ ይዞ አውሮፕላን ውስጥ ገብቶ ማነው ሹፌሩን ወይም ደግሞ አብራሪውን ካፒተሩን የሆነ ወደማይፈለግበት ቦታ በግድ ንዳ ብሎ ወይም አብር ብሎ በመሳሪያ የሚያስፈራራ ሰው ይሄ አሸባሪ ነው ብዬ ነው የማስበው። ይሄ ልጅ እንግዲህ ምንም ይሁን ምን ሰዎችን ይረዳል፣ ሰዎችን ያግዛል፣ ብዙ ነገር እውነት ለመናገር እንደ TikToker እንደ ሌሎቹ ያሽቃብጣል ማለት ያሽቃብጣል ስራዎቹ ለተጎዱት ጋር ይሄዳል፣ ለሚያጨበጭቡትም ያጨበጭባል፣ game ይጫወታል ምናምን ነገር በቃ አለቀ። ይሄ ልጅ አሁን ትናንትና 30 ስንት ተከታይ 30,000 በላይ ከተከታይ አሉት። ሲያሽቃብጡለት የነበሩት ቲክቶክ ላይ እና በዙሪያው ብቻ ልደቱን ሲያከብር፣ ዘፈን ሲያወጣ፣ ዘፈን ሲያስመርቅ፣ የተለያየ ፕሮግራም ሲያዘጋጅ ያኔ በዙሪያው በጣም ብዙ ሰዎች አሉ። አሁን ግን እሱ ያለው የት ነው? እስር ቤት። ጭራሽ አሸባሪ በአሸባሪነት ተጠርጥረው ይኸው ፍርድ ቤት ናቸው። ሰው ማንም ሰው በቃ ማንም ሰው በህይወት እስካላችሁ ድረስ ገንዘብ አትጡ፣ ገንዘብ ይኑራችሁ። እግዚአብሔር የሰው እጅና የሰው ፊት አያሳያችሁ። ነገር ግን ማለት ነው በዙሪያችሁ የሚመጡ ሰዎችን ደግሞ ለይታችሁ ማወቅ አለባችሁ። በሀዘናችሁ ጊዜ፣ በደስታችሁ ጊዜ፣ ስትከፉ፣ ስታጡ፣ ስታለቅሱ ማን ካጠገባችሁ እንደሆነ። በነገራችን ላይ እኔ አሁን ባለሁበት እኔ ከፈጣሪ በታች መደገፊያዎቼ መተማመኛዎቼ ቤተሰቦቼ ብቻ ናቸው። በቃ ቤተሰብ አይነው ጓደኛም አለ አሉ በጣም የሚወዱኝ የምወዳቸው የማከብራቸው ጓደኞቼ። ግን እፈራለሁ፣ እሰጋለሁ፣ መለያየትን እፈራለሁ። ሰውን ቀርቤ መለያየትን መሸሽን በጣም ነው የምፈራው። So እነዛን ሰዎች ልተማመንባቸው አልችልም። የምተማመንባቸው የኔ የምላቸውን ቤተሰቦቼን ብቻ ነው። 20 ዓመት፣ 30 ዓመት፣ 40 ዓመት ከዛም በላይ ስደት ላይ ብቀመጥ ነገ ጧት አርጅቼ እንኳን ብሄድ ልጃችን አይደለችም ብለው የማይከዱኝ፣ ወይኔ ልጃችን መጣይ ብለው ሰፍ ብለው የሚቀበሉኝ፣ የሚጠብቁኝ፣ የሚወዱኝ፣ የሚንከባከቡኝ፣ ማጣቴ የሚያሳስባቸው፣ ማግኘቴ የሚያስደስታቸው፣ ስታመም የኔ ህመም የሚገባቸው ቤተሰብ ብቻ ነው ለእኔ ማለት ነው። አይኖ አላቅም። ሌላው ቤተሰብ ሁሉም ቤተሰብ አንድ ነው እያልኩ አይደለም። ነገር ግን ቤተሰብ ለእኔ ህይወቴ ናቸው። ከፈጣሪ በታች ቤተሰቦቼ ለእኔ አላቅም ምን እንደምላችሁ፣ ግራ ጎኔ ልበላችሁ፣ ቀኝ ጎኔ ልበላችሁ፣ ቀኝ አይኔ ልበላችሁ አላቅም። እኔ ቤተሰቦቼ ከሌሉ ወይም ቤተሰቦቼ ባይኖሩ ብዬ ማሰብ ለደቂቃ አልፈልግም። ምክንያቱም አንዳንዴ በዚህ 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 የከበበኝን ችግር ሳስብ አልቅሽ አልቅሽ ወይም በቃ ብቻ የሆነ ብስጭት ስል እግዚአብሔር ነው የምላችሁ፣ አባቴን ሳስብ፣ እናቴን ሳስብ፣ እህቶቼን ሳስብ፣ ወንድሞቼን ሳስብ እንዴት ደስ እንደሚለኝ በቃ እረሳዋለሁ፣ እረሳዋለሁ። በቃ ልጁን አንሺው ምጡን እርሺው እንደሚባለው ነገር እኔ ደግሞ ችግሬን ረስቼ ቤተሰቦቼን ነው የማስታውሰው። በቃ ለደቂቃ የምትወዷቸውን ሰዎች አስቡ። ለደቂቃ የሆነ ከፍቷችሁ፣ ተበሳጭታችሁ፣ ተናዳችሁ በስራም በጓደኛም በዙሪያችሁ ባሉ ሰዎች ብትበሳጩ ለደቂቃ ቤተሰብን አስቡ። ልጅ ካላችሁ ልጃችሁን አስቡ። የምትወዱት ሰው ካለ እሱን አስቡ። ባል ካላችሁ፣ ፍቅረኛ ካላችሁ፣ ገባችሁ አይደለም? በቃ በህይወታችሁ እነሱን ባጣ መኖር አልችልም፣ ወይም ደግሞ በቃ እነሱን ስታስቡ ደስ የሚላችሁን ሰው አስቡ፣ አስቡ። ያኔ በቃ ለደቂቃ ችግርም ምንም ብን ብሎ ይጠፋል። በቃ ምንም ነገር ማለት ነው። ስለዚህ ይህንን አድርጉ guys። እኔ በህይወት እየተማርኩት ነገር ቢኖር ብዙ ነገር ተምሬያለሁ፣ ብዙ ነገር። ስለዚህ ማጣት ማጣት ከባድ ነው። ማጣት ሰውን ያስተዛዝባል። ሰው ሲኖራችሁ ብቻ ያጨበጭባል። እናንተ ስትታመሙ፣ ስትወድቁ፣ እስር ቤት ስትገቡ ማንም የለም። ስትሞቱ ማንም ዞምቦ አያችሁ ማንም። ስለዚህ ደግሞ ይሄ የሚታይ ነገር እያየን ነው። በቃ የምናየው ነገር የምንሰማው ነገር ስለሆነ፣ በአይናችን የምናየው በጆሯችን የምንሰማው ነገር ስለሆነ የሚካድ አይደለም፣ የሚካድ አይደለም guys። ምናልባት ስለ ሰው አውርታችሁ ላትጨርሱ ትችላላችሁ። ስለ ሰው ደግሞ ግን መጠንቀቅ አለባችሁ። መጠንቀቅ የሚባል ነገር አለ።